በፀጉር መነቃቀል፣ የፀጉር እድገት ማቆም፣ መድረቅና የራስ ቆዳ ማሳከክ ከተቸገራችሁ የትም መሄድ ሳያስፈልጋችሁ በቤታችሁ ውስጥ መፍትሄው አለ። አብሽ። አብሽ በትክክለኛው መንገድ ከተጠቀማችሁት ለሁሉም ከፀጉር እድገት ጋር ተያይዘው ለሚከሰቱ ችግሮች መፍትሄ ነው። ነገር ግን አብሽ እንደ ሌሎቹ የፀጉር ማሳደጊያ የቤት ውስጥ ግብአቶች አይደለም። ይህም ማለት አብሽን ከመጠቀማችን በፊት የግድ ልናውቃቸው የሚገቡ ነገሮች አሉ። ከነዚህ መካከል ዋነኛው የፀጉር ፕሮቲንን መጠን ማወቅ ነው። ይህን ሳታውቁ አብሽን ለፀጉር መጠቀም የፀጉር መነቃቀልን፣ መድረቅን ብሎም የፀጉር ጫፍ ምንታንና እድገቱንም እስከ ማቋረጥ ሊያደርሰን ይችላል። አብሽ ከጥንት ጀምሮ ለፀጉር እድገት ሲያገለግል የኖረ ግብአት ነው። ለፀጉር እድገት አስፈላጊና መሰረታዊ በሆኑት ፕሮቲን፣ iron ና nicotinic acid የበለጸገ በመሆኑ የጠነከረና ረጅም ፀጉርን ሚስጥር ነው። ከነዚህም በተጨማሪ የተፈጥሮ የፀጉር ማፍታቻና ማለስለሻ conditioner ም ነው። የአብሽ ውሃ፣ ቅባት እንዲሁም ማስክን ብቻውን እንዲሁም ከሌሎች የፀጉር እድገት ማሳደጊያና ግብአቶች ጋር በቤት ውስጥ በማዘጋጀት መጠቀም ይቻላል። የአብሽ ውሃ በንጹህ ኩባያ ውስጥ 3 ማንኪያ አብሽንና 1 ማንኪያ የፈላ ውሃን መጨመር፣ አየር እንዳያስገባ አድርገን በደንብ ferment እንዲሆን ለአንድ ቀን እናሳድረዋለን። በሚቀጥለው ቀን ውሃው ወርቃማ የሆነ ቀለም አይነት ሲኖረው ማለት ነው። ውሃውን ብቻ በማጥለል ጸጉርንና የራስ ቆዳ ማሳጅ እያደረጉ መቀባት። ከአብሽ በተጨማሪ 2 ማንኪያ ሩዝን ወይም 2 ማንኪያ ጥቁር አዝሙድን መጨመርና መጠቀም ይቻላል። የአብሽ ማስክ በተመሳሳይ አብሹን ለአንድ ቀን በፈላ ውሃ ferment ካደረግነው በኋላ ሙሉ አብሹንና ውሃውን በአንድ ላይ በማዋሃድ መፍጨት፣ ጸጉርንና የራስ ቆዳን እያዳረሱ መቀባት። በተለይም ጸጉራችሁ የሚነቃቀልና በቀላሉ የሚደርቅ ከሆነ ጥሩ መፍትሄ ነው። ከአብሽ ውሃው ውህድና ከአቮካዶ ጋር በመጨመር ፈጭቶ መጠቀምም ይቻላል። የአብሽ ቅባት 2 ማንኪያ የሚሆን አብሽን ለጸጉራችሁ የሚስማማችሁ ቅባት ጋር በመጨመር ferment እንዲሆን ለ3 ቀን ማሳደርና ከ3 ቀን በኋላ ቅባቱን ብቻ በማጥለል መጠቀም ይቻላል። የአብሽ ውሃን ለማዘጋጀት በቅድሚያ አብሹን በመፍጨትና ከፈላ ውሃ ጋር በማሳደርም ውሃውን ብቻ በማጥለል መጠቀምም ሌላኛው አማራጭ ነው። አብሹን ውሃ ውስጥ በምናሳድርበት ጊዜ አብሹ ውስጥ ያሉ ንጥረ ነገሮችን ወደ ውሃው እንዲሰራጩ ስለሚያደርግ በቀላሉ ጸጉራችን የሚፈልገውን ነገር ከውሃው መውሰድ ይችላል። የአብሽ ውሃ ለራስ ቆዳ ጤንነት ማለትም ለፎረፎርና ማሳከክ ጸጉራችን ከመታጠባችን 30 ደቂቃ ቀደም ብሎ ቆዳን መቀባትና ማሳጅ በማድረግ መጠቀም ይቻላል። በተመሳሳይ ለጸጉር መነቃቀልና መሳሳት በአጠቃላይም ለጸጉር እድገት አብሽን ጸጉርን ከመታጠብ ከአንድ ሰዓት በፊት የራስ ቆዳንና ጸጉርን አዳርሶ መቀባትና በላስቲክ አስሮ መቆየት፣ ከዛም መታጠብ፣ እንዲሁም ከታጠቡ በኋላ በንጹህ ጸጉር ላይ የአብሽን ውሃ መለቃለቅ ይቻላል። በተለይም ጸጉራችሁ high porosity የሚባለው አይነት ከሆነ እጅጉን ተስማሚ የሆነው ዘዴ ይሄኛው ነው። የአብሽ ውሃን ስትጠቀሙ አንደኛ ሁልጊዜም የአብሹን ውሃ ፍሪጅ ውስጥ ማስቀመጥ መርሳት የለባችሁም። ሁለተኛ ሽታውን ለማጥፋት የሚያግዙ essential oil ኦችን እንደ lavender oil፣ rosemary oil እና peppermint oil ን መጠቀም ይቻላል። ወይም በቀላሉ ቀረፋን በመጠቀምም ሽታውን ማጥፋት ይቻላል። ሶስተኛ የፀጉር ፕሮቲንን መጠን ማወቅም አስፈላጊ ነው። ሁልጊዜም የቤት ውስጥ የፀጉር ማሳደጊያ ውሃዎችንና ማስኮችን ከመጠቀማችን በፊት የግድ የፀጉራችን ፕሮቲን overload መሆኑንና አለመሆኑን ማወቅ አለብን። ብዙ ጊዜ የፀጉር ማሳደጊያ ውሃዎችን ስንጠቀም በተለይም የሩዝ ውሃ፣ የቅርንፉድ ውሃ፣ የአብሽ ውሃና የእንቁላል ማስክን ስትጠቀሙ ፀጉራችሁ የሚደርቅና ከማደግ ይልቅ የሚነቃቀል ከሆነ አንደኛውና ዋነኛው ምክንያት ሊሆን የሚችለው የፀጉር ፕሮቲን መጠን አለማወቅ ነው። እነዚህም የተዘረዘሩት የፀጉር መንከባከቢያዎች በፕሮቲን የበለጸጉ በመሆናቸው protein overload ወይም የፕሮቲን መብዛት ለሆነ ፀጉር የሚስማሙ አይደሉም። ለዚህም ነው ከመጠቀማችን በፊት የፀጉር ፕሮቲን መጠንን ማወቅ የሚያስፈልገን። የ protein overload ወይ ደግሞ ፕሮቲን መጠን የበዛበት ፀጉር ምልክቶች፣ አንደኛ የፀጉር መሰባበር፣ ከስሩ ብቻ ሳይሆን የፀጉር መሀል ላይ መሰበር ካለ እንዲሁም ሲበጠር በቀላሉ የሚሰበር ከሆነ። ሁለተኛ በ conditioner እንኳን ለመፍታታት የሚያስቸግርና የሚያያዝ ከሆነ። ሶስተኛ የፀጉር ቅባት ወይ ደግሞ በፕሮቲን ማስኮች ለውጥን የማያሳይ ከሆነ። አራተኛ የፀጉር ማስክ የሩዝና አብሽ ውሃን ስትቀቡ የሚብስበት ከሆነ እንዲሁም በእጃችሁ ለመወጠር ስትሞክሩ ወዲያው የሚሰበር ከሆነ። ማለትም አንድ የፀጉር ዛላን በመውሰድ በእጃችሁ መወጠር፣ ፀጉራችሁ ጤነኛ ከሆነ ማለት moisture ና protein balance ከሆነ የተወሰነ የሚለጠጥ ሲሆን protein overload ከሆነ ደግሞ ወዲያው የሚበጠስ ይሆናል። ስለዚህም የአብሽ ውሃ ከመጠቀማችሁ በፊት ሁልጊዜም ፀጉራችሁ የ protein overload ወይም ፕሮቲን መብዛት እንደሌለበት እርግጠኛ መሆን አለባችሁ።
አብራችሁኝ ስለቆያችሁ በጣም አመሰግናለሁ። ልትጠይቁኝ የምትፈልጉት ወይም እንድሰራላችሁ የምትፈልጉት ማንኛውም ነገር ካለ comment አድርጉልኝ። ድጋሚ እስከምንገናኝ ሰላም ቆዩ።